بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. የተከበራችሁ ወንድም እህቶች፣ ይህ የአላህ Subhanahu Wa Ta'ala ፈቃድ ከሆነ በአንድ ወንድማችንና እህታችን የኒካህ ፕሮግራም ሙናሰባ በእግረ መንገዳችን ስለ ኒካህ፣ ስለ ዚዋጅ አላህ Subhanahu Wa Ta'ala በቁርአኑ ምን ያክል ቦታ እንደሰጠው፣ እንዲሁም ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሐዲታቸው የጠቀሷቸው ነገራቶች፣ ወከዛሊከ ሰለፉ ሳሊህ እነዛ የቀደምቶች ስለ ኒካህ ምን አሉ የሚለውን ነገር አጠር ባለ መልኩ የምንተዋወስበት ነው ኢንሻአላህ። ኒካህ ወላ ሸከ አነ ኒካህ ሙረገቡን ፊህ ሸርዓ። በሸሪዓችን ኒካህ ወይም ደግሞ ዚዋጅ በጣም ከተደገፉ ከተገፋፉ ሰዎች ወደዚህ ነገር ከተጣራበት መልካም ነገራቶች ውስጥ አንዱ ነው። ለዚህም ደግሞ አላህ Subhanahu Wa Ta'ala በተከበረ ቁርአኑ ምን አለ? ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون። በዚህ የቁርአን አንቀጽ አላህ Subhanahu Wa Ta'ala ኒካህ ወይም ደግሞ ዚዋጅ ሚን አያቲሂ ከሱ ተአምራቶች፣ ከሱ የሰማይ የምድር ብቸኛ ፈጣሪ መሆኑን መጠቆሚያ፣ እንዲሁም ደግሞ አላህ Subhanahu Wa Ta'ala የሰማይና የምድር ብቸኛ ተመላኪው አምላክ አላህ Subhanahu Wa Ta'ala መሆኑን ከሚጠቁሙ ተአምራቶች ውስጥ አንዱ አን ኸለቀ ለኩም ሚን አንፉሲኩም አዝዋጃ፣ ከራሳችሁ የሰው ዘር ሚስትን አላህ Subhanahu Wa Ta'ala ፈጠረላችሁ ይላል። ከታላላቅ ተአምራቶች ውስጥ አደረገው የሱን ብቸኛ ተመላኪነት ከሚጠቁሙ ነገራቶች፣ ከአላህ Subhanahu Wa Ta'ala አድራጊነት ኃያልነት ከሚጠቁሙ ነገራቶች ውስጥ አደረገው አላህ Subhanahu Wa Ta'ala። ይህም የሆነበት ምክንያት ሊተስኩኑ ኢለይሃ ወጀዐለ በይነኩም መወደተን ወረሕመህ፣ እዛ ላይ ትረጋጉ ዘንድ፣ ከተለያየ ፊትና እንጠበቅ ዘንድ፣ እንዲሁም ደግሞ ማለት ነው በአጠቃላይ ወደ ዚና ወደ አላስፈላጊ ነገር ከሚወስዱ ነገራቶች እንድንታቀብ ዘንድ አላህ Subhanahu Wa Ta'ala ነፍሳችንን በዚህ ነገር ላይ ይረጋጋ ዘንድ ይህንን ነገር አደረገልን፣ ደነገገልን። በውስጡንም ብዙ ራህማ ብዙ የሆነ በረካ አላህ አደረገበት። እንዲሁም ወጀዐለ በይነኩም መወደተን ወረሕማ በመካከላችሁም ውዴታና ፍቅር አደረግን ይላል። ይህ ደግሞ ኢነ ፊ ዛሊከ ለአያቲን ሊቀውም የተፈከሩን፣ እዚህ ውስጥ ትዳር ውስጥ ዚዋጅ ውስጥ ኒካህ ውስጥ ታላቅ የሆነ ተአምር አለው፣ ታላቅ የሆነ ቁም ነገር አለው። ይህ ነገር ግን የሚያውቀው አላህ Subhanahu Wa Ta'ala ልቡን ለከፈተለት ነው። ኢነ ፊ ዛሊከ ለአያቲን ሊቀውም የተፈከሩን፣ እነዛ ለሚያስተነትኑ ሰዎች በውስጡ ብዙ ተአምር ተደረገበት ይለናል።
وكذلك አላህ Subhanahu Wa Ta'ala በተከበረ የቁርአን አንቀጹ በሌላ ቦታ ምን ይለናል? وأنكحوا الأيام منكم والصالحين من عبادكم وإمائكم إن يكونوا فقراء يغنهم الله من فضله። አጋቡ ይላል አላህ Subhanahu Wa Ta'ala ለወልዮች ለቤተሰቦች አያማ እነዛ ላጤዎችን አጋቡ አለ አላህ Subhanahu Wa Ta'ala አጋቧቸው። إن يكونوا فقراء ድሃ እንኳ ቢሆኑ ባይኖራቸው ምንም ነገር እንኳ አላህ Subhanahu Wa Ta'ala يغنيهم الله من فضله ከራህመቱ ከችሮታው አላህ Subhanahu Wa Ta'ala ያብቃቃቸዋል፣ አላህ ይሰጣቸዋልና። በል ሰበቡ الغنى የሀብት ምንጭ የሀብቱ ሰበብ የበረካ የኒዕማ የጸጋ ምንጭ ራሱ ኒካህ ትዳር ነውና አላህ Subhanahu Wa Ta'ala አጋቡ ብሎ በዚህ ትእዛዝ አዘዘ ማለት ነው። وكذلك قال النبي صلى الله عليه وسلم የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህንን ነገር ያደርጋሉ። ምን አሉ? ተዘወጁ الودود الولود فإني مكاثر بكم الأمم። አቡ ዳውድ፣ ነሳኢ፣ ኢብኑ ሒባን وغيرهم من حديث يعني حديث صحيح የሆነ ሐዲስ ብዙ የሆኑ ራዊዎች የዘገቡት ሐዲስ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ይላሉ? ተዘወጁ አግቡ አሉ። الودود الولود ተወዳጅ እንዲሁም ደግሞ ወላድ የሆነችዋን አግቡ። فإني مكاثر بكم الأمم يوم القيامة በእናንተ ህዝቦችን እፎካከራለሁ። እዩ የኔ ህዝቦች ብዛታቸው የኔ ተከታዮች ብዛት እያልኩኝ በእናንተ ከሌላው ጋር እፎካከርባችኋለሁ። ስለዚህ አግቡ ውለዱ እያሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዚህ አይነት አገላለጽ ገለጹ ማለት ነው። وقال صلى الله عليه وسلم የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ይላሉ? ያ ማዕሸረ الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحسن للفرج ومن لم يستطع فعليه بالصوم فإنه له وجاء متفق عليه من حديث ابن مسعود رضي الله عنه። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያ ማዕሸረ الشباب እናንተ የወጣት ስብስቦች ሆይ እናንተ ወጣቶች ሆይ ይላሉ። من الرجال والنساء ወንድንም ሴትንም፣ من استطاع منكم الباءة በተለይ ወንዶችን ይህን ነገር ሸባብ من استطاع منكم الباءة በእናንተ መካከል ባአ የትዳርን ጣጣ ወጪ የቻለ የሆነ ሰው فليتزوج ያግባ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። فإنه أغض للبصر ይህ ሰው ማግባቱ ይህ ኒካህ ዚዋጅ ትዳር أغض للبصر አይንህን ለመስበር ያኒ ትልቅ የሆነ መሳሪያ ነው። አይንን ለመስበር እንደሚታወቀው ፊትና ነው። ሸይጣን እኛን የተለያዩ አላህ Subhanahu Wa Ta'ala የማይፈልገው ዝሙት ላይ ለመውደቅ ትልቁ እኛን የሚይዘን መጀመሪያ ላይ በምን ላይ ነው? አይን ላይ። አይን አላህ ያልፈቀደው ነገር ካየ ከዛ በኋላ ሌሎች ነገራቶች ይመጣሉ። የአላህ መልእክተኛ ማግባቱ አይኑ እንዲሰብር ያደርገዋል። ወደ ሌላ እንዳያይ ልቡ እንዳይረበሽ እንዲረጋጋ ያደርገዋል። ወአሕሰኑ ሊልፈርጂ ብልቱንም እንዲጠብቅ ያደርገዋል። ይህን ያልቻለ ደግሞ ፈመን ለም የስተጢዕ ፈዐለይሂ ቢሰውም በጾም አደራ ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ገፋፉ ማለት ነው። በሌላ ሐዲሳቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አዱንያ መታዕ ዱንያ መጠቃቀሚያ ናት ይላሉ። አዱንያ ኩሉሃ መታዕ ዱንያ በአጠቃላይ መጠቃቀሚያ ነው። ወኸይሩ መታዕ ዱንያ አልመርአ الصالحة ከዚህ ከዱንያ ውስጥ ካሉ መጠቃቀሚያዎች ውስጥ በላጩ መልካም ሴት ናት ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ስለዚህ እነዚህ ነገራቶች አገላለጻቸው ራሱ ልዩ ትርጉም አላቸው። አንድ ሰው ሲያስተነትን እነዚህ ነገራቶች የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲሁም አላህ በቁርአን የገለጻቸው ነገራቶች ሊቀውም የተፈከሩ ላስተንታኞች ለልባሞች ትልቅ የሆነ ትርጉም አላቸው። አዱንያ መታዕ ዱንያ በአጠቃላይ መጠቃቀሚያ ነው። ወኸይሩ መታዕ ዱንያ ከዱንያ መጠቃቀሚያዎች ውስጥ ደግሞ በላጩና መልካሙ አልመርአቱ الصالحة መልካም ሚስት ናት፣ መልካም ሴት ናት፣ ጥሩ ትዳር ነው ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዚህ መልኩ ገፋፉ ማለት ነው። وقال صلى الله عليه وسلم የአላህ መልእክተኛ በሌላ ሐዲሳቸው እንዲህ ይላሉ፣ إذا مات الإنسان انقطع عنه عمله إلا من ثلاث إلا من صدقة جارية أو علم ينتفع به أو ولد صالح يدعو له رواه مسلم። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም إذا مات الإنسان የሰው ልጅ ሲሞት انقطع عنه عمله ስራው በአጠቃላይ ይቋረጣል። إلا من ثلاثة ከሶስት ነገር ውጪ። አንዱ إلا من صدقة جارية ዘውታሪነት ያለው ሰደቃ ሲቀራሉ፣ أو علم ينتفع به እንዲሁም ደግሞ ሰዎች የሚጠቀምበት የሆነ ጠቃሚ እውቀት ሲቀራሉ፣ أو ولد صالح يدعو له ወይም ደግሞ መልካም ልጅ ዱዓ የሚያደርግለት፣ አባቴን ማረው እናቴን ማራት እያለ ዱዓ የሚያደርግለት፣ ለእናት አባቱ መልካም ዱዓ የሚያደርግላቸው ወላጅ ያኔ ያ ልጅ ሲቀራሉ። ስለዚህ ይሄ ራሱ በውስጡ በጣም በከፍተኛ ሁኔታ ለትዳር መገፋፋት አለበት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ትዳር የሚገፋፉባቸው እነዚህ ሐዲሶች ስናያቸው በተለያየ መልኩ ልዩ ቅርጽ ያላቸው ናቸው። ከፊሉ እንግዲህ ወጣቶችን ብቻ እየለዩ እናንተ ወጣቶች ሆይ አግቡ፣ በከፊሉ ላይ ደግሞ ያኔ መልካም ሴት በጣም ተወዳጅ እንደሆነችና ዱንያ መጠቃቀሚያ ካሉ ውስጥ በላጯ እንደሆነች፣ በሌላ ሐዲስ ደግሞ መልካም ልጅ ያገኘ ሰው መልካም ልጅ ያለው የሆነ ሰው ቢሞት እንኳን ስራው እንደማይቋረጥ፣ ሌላም ሌላም አይነት እስሉብ በመጠቀም ወጣቶችን እንዲሁም ደግሞ እማቸውን ወደ ትዳር እንዲያመራ በትዳር ላይ ትኩረት እንዲሰጡ እየገፋፉ እናገኛለን ማለት ነው። ومما يدل على شرف النكاح قول النبي صلى الله عليه وسلم: حبب إلي من دنياكم الطيب والنساء وجعلت قرة عيني في الصلاة. رواه إمام أحمد والنسائي. ይህን ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከአነስ በተላለፈ ሐዲስ ምን ይላሉ? ይህም ሐዲስ በጣም የኒካህን ክብር፣ ኒካህ ምን ያክል ዚዋጅ ምን ያክል አንገብጋቢ አስፈላጊ መሆኑን የሚጠቁሙ፣ እንዲሁም ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደዛ ከገፋፉባቸው ነገራቶች ውስጥ አንዱ حبب إلي من دنياكم الطيب والنساء አሉ። ከዚህ ከዱንያቸው እኔ ዘንድ በጣም ተወዳጅ የሆነ ነገር በጣም ተወዳጆቹ አጢቡ ሽቶና ወኒሳኡ ሴት ልጅ ናቸው አሉ። ስለዚህ ኒካህ ምን ያክል አስፈላጊ እንደሆነ ምን ያክል ክብር እንዳለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በግልጽ ተናገሩ። እኔ ዘንድ ዱንያችሁ ውስጥ ካሉ ነገር ውስጥ ተወዳጁ አጢብ ወኒሳ ሴት ልጅና ሽቶ ነው አሉ። ወጁዒለት ቁረቱ ዐይኒ ፊ الصلاة የዐይኔ መርጊያ ሰላት ውስጥ ተደረገችልኛል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። በል ወሚን አዕዘሚ ነዒም الጀነህ ኒሳ። እንደሚታወቀው ጀነት ውስጥ ብዙ መጠቃቀሚያዎች አሉ። ጀነት ውስጥ ብዙ ጸጋዎች አሉ። ጀነት ውስጥ ብዙ ኒዕማዎች አሉ። አይን አይታው ማታቅ፣ ጆሮ ሰምተው ልብ አስበው ማታቅ የሆነ ብዙ የሆነ ኒዕማ ጸጋዎች አሉ። ከነዚህ ጸጋዎች ውስጥ አዕዘም ከታላላቅ ከነዚህ ከጀነት ጸጋዎች ውስጥ ሴቶች ናቸው። የጀነት ሰዎች የጀነት ወንዶች ከሚረኩባቸው፣ ከሚደሰቱባቸው፣ ከሚዝናኑባቸው ከታላላቅ ኒዕማዎች ውስጥ አንዱ ምንድነው? ሴቶች ናቸው። ለዛ ነው ነብዩ አለይሂ ሰላም ማ ፊል ጀነቲ ዓኢሳ ጀነት ውስጥ ላጤ የለም አሉ። ላጤነት ምን ያክል ነው? ጀነት ውስጥ ላጤ የለም። ሱብሃንአላህ። ወከዛሊከ ኢማሙ ጣውስ ምን ይላሉ? አልመርአ ሸጥሩ ዲን الرجل። አልመርአ ሴት ልጅ ይላሉ። ሴት ልጅ ሸጥሩ ዲን الرجل የወንድ ልጅ የዲኑ ግማሽ ናት ይላሉ። ትዳር የወንድ ልጅ የዲኑ ግማሽ ነው አሉ። ሴት ልጅ የወንድ ልጅ የዲኑ ግማሽ ናት። ይሄ እንግዲህ ትልቅ የሆነ ሰነዱ ሰው የሆነ አሰር ነው። ኢማሙ አሕመድ ረሒመሁላሁ ተዓላ ምን ይላሉ? ለይሰ ሊልመርአ ኸይር ሚን الرجل ወላ ሊረጁል ኸይር ሚን المርአ። እንግዲህ ምን ያክል ትዳርና አስፈላጊ እንደሆነ ለወንድ ልጅ ሴት ልጅ፣ ለሴት ልጅ ደግሞ ወንድ ልጅ ከዚህ የበለጠ የተሻለ ነገር የለም። ከዚህ በላይ ጥሩ ነገር ያማረ ነገር ኸይር የለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢንሻአላህ ሐዲሶቹ ጠቀስ ጠቀስ ብቻ በማድረግ ኢንሻአላህ እናልፋለን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሐቁን ዐለላሂ ዐውኑ መን ነከሐ التماس العفاف عما حرم الله። ሐቁን አላህ Subhanahu Wa Ta'ala ቃል ገብቶላቸዋል፣ አረጋግጧል። ዐውን ሊያግዛቸው ሊረዳቸው መን ነከሐ التماس العفاف عما حرم الله አላህ ሐራም ካደረገው ከዝሙትና አጸያፊ ከሆኑ ከሌሎች ነገራቶች ለመጠበቅ ዓፋፍ ጥቡቅነትን ፈልጎ ኒካህ ያሰረ ወደ ትዳር የገባ የሆነ ሰው አላህ ሊረዳው ቃል ገብቶለታል። አላህ Subhanahu Wa Ta'ala ወስኗል ይሄንን ሰው ሊረዳው አለ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም። وكذلك من حديث صحيح عن أبي أمامة قال النبي صلى الله عليه وسلم تزوجوا فإني مكاثر بكم الأمم ولا تكونوا كرهبانية النصارى. يا الله መልእክተኛ ሰለላሁ ዐለይሂ ወሰለም አሉ ተዘወጁ አግቡ፣ فإني مكاثر بكم الأمم በእናንተ የውመል ቂያማ ህዝብን እወዳደርባቸዋለሁ የኔ ናቸው ብዬ እላችኋለሁ። ስለዚህ አግቡ። ወላ ተኩኑ እንዳትሆኑ ከረህባንየት ነሳራ እንደዛ እንደ ነሳራ እንደ ክርስቲያን አይነት ረህባንያ ያኔ እነሱ ይህን ነገር ትተው ምንኩስና የገቡ ማለት ነው። አናገባም በቃ ብለው ወደዛ ወደ ሄዱ ወደ ነሳራ አትሄዱ። አላህ Subhanahu ይሄን አወገዘባቸው። ወረህባንየተን ኢብተደዑሃ ረህባንያ ከትዳር መሸሽን እነሱ አደረጉ። አላህ ማ ከተብናሃ ዐለይሂም በእነሱ ላይ ያልጻፍነው ያላዘዝናቸው የሆነን ነገር ይህ ምንኩስና ከትዳር መራቅን እነሱ አደረጉ። እብተደዑሃ አለ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኡማቸውን ያስጠነቀቁ የነሳሮችን ምንኩስና እንዳታመጡ እናንተ ላይ አግቡ፣ ተዘወጁ፣ አግቡ። አላህ ቃል ገባ ልረዳችሁ ነው አለ። ሀብትም ከሌለ እሰጣለሁ አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የኒካህ ትዳር የሀብት ምንጭ ነው ብለው ቃል ገቡ። ከዚህ በኋላ እንግዲህ ወደ ኋላ መሸሽ ትልቅ የሆነ እንትን ነው የሚሆነው ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ምን ይላሉ? إذا تزوج العبد فقد استكمل نصف الدين فليتق الله في النصف الباقي. إذا تزوج العبد አንድ ባሪያ ባገባ ጊዜ ሲያገባ فقد استكمل نصف الدين የዲኑን ግማሽ ይሟላል። فليتق الله في النصف الباقي ለቀረው ግማሽ ይታገላሉ። እንግዲህ ምን ያክል አስፈላጊ እንደሆነ ሐዲሱ ሐሰን ደረጃ የሚደርስ ነው። ከአነስ ኢብኑ ማሊክ የተላለፈ ነው። ሰሒሑል ጃሚ 430ኛው ቁጥር ላይ የሚገኝ ሐዲስ ነው። እንግዲህ ማግባት የዲን ግማሽ እንደሆነ በግልጽ የሚያሳይ የሆነ ሐዲስ ነው። ልክ ቅድም እንደጠቀስነው ኢማሙ ጣውስ እንደጠቀሱት المرأة شطر دين الرجل የወንድ ልጅ ግማሽ የዲኑ ግማሽ ናት። እንዲሁም ደግሞ ወንድ ልጅ ደግሞ ለሴት ልጅ የዲኗ ግማሽ አካል ነው እንደሚለው ከዚህ ጋር የሚስማማ የሆነ ንግግር ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የዲኑ ግማሽ ነው፣ ለቀረው ግማሽ ይታገል ሲያገባ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። እንግዲህ ትልቅ የሆነ ማቋመጥ ትልቅ የሆነ መገፋፋት አለበት ውስጡ ላይ ማለት ነው። وكذلك قال النبي صلى الله عليه وسلم من كان منكم ذا طول فليتزوج فإنه أغض للبصر وأحسن للفرج ومن لا فالصوم له وجاء. ከእናንተ መካከል የአቅም ባለቤት የሆነ ሰው ያግባ አሉ። ይህ فإنه أغض للبصر አይኑን እንዲጨፍንና وأحسن للفرج ብልቱ እንዲጠብቅ ያደርገዋል። ያልቻለስ فالصوم له وجاء ጾም ይጾም فإنه له وجاء ለሱ ጋሻ ይሆናል። ምክንያቱም ከባድ የሚያስቸግር ነገር አለ። ትዳር በአጠቃላይ وعاء الكريم لحفظ الشهوات ስሜትን ለመግታት ይህንን አስቸጋሪ የሆነ ነገር ለመቋቋም ትልቅ የሆነ መሳሪያ ነው ትዳር ማለት ነው። ይህንን ነገር የሌለው ሰው በጣም ከባድ ነው። መጾም አለበት የግድ። ይህም ጾም ደግሞ ለሱ ጋሻ ይሆንለታል። ምክንያቱም ብዙ ነገር አለ የሚያስቸግረው፣ ከባድ ነገር አለ። የማያገባም ከሆነ የማይጾምም ከሆነ ይህ ሰው ታላቅ የሆነ አደጋ ላይ ነው ያለው። ሁሌ ፊትና ላይ ነው የሚገኘው። ጥንቃቄ በጣም ይፈልጋል ማለት ነው። ምክንያቱም ትዳር አንድ ሰው ስሜቱን እንዲገታ፣ ልቡ እንዲረጋጋ፣ ውስጡ እንዲረጋጋ፣ ቀልቡን፣ አይኑን፣ በአጠቃላይ ብልቱ ሁሉ ነገሩ እንዲጠብቅ ዓፊፍ ጥብቅ እንዲሆን ያደርገዋልና ማለት ነው። وكذلك الله መልእክተኛ ሰለላሁ ዐለይሂ ወሰለም ثلاثة حق على الله تعالى عونهم በተጨማሪ ሶስት ሰዎች አላህ Subhanahu Wa Ta'ala ሊረዳቸው ቃል ገብቷል። አላህ ወስኗል። አንደኛ المجاهد في سبيل الله በአላህ Subhanahu Wa Ta'ala መንገድ የሚታገል የሆነ፣ والمكاتب الذي يريد الأداء እንዲሁም ደግሞ ሙካተብ ባሪያ ሆኖ ከአለቃው ጋር ይሄን ያክል ብር አምጣና እለቅሃለሁ ብሎ ተጻጽፏል። ስለዚህ እሱንም አላህ ሊረዳው ቃል ገብቷል። ሶስተኛ والناكح الذي يريد العفاف እንዲሁም ደግሞ ጥቡቅነትን ከሐራም ሐራም ላይ ላለመውደቅ፣ ዝሙት ላይ ላለመውደቅ፣ እንዲሁም ደግሞ ሌሎች አጸያፊ ተግባሮች ውስጥ ላለመውደቅ አስበው አፋፍ ጥቡቅነትን ፈልጎ ትዳር ውስጥ የሚገባንም የሆነ ሰው አላህ ሊረዳው ቃል ገብቷል ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም من ሐዲስ አቡ ሁረይራ ሐሰን የሆነ ሐዲስ ነው። ከአቡ ሁረይራ የተላለፈ ሐዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለው ተናግረዋል ማለት ነው። طيب قال النبي صلى الله عليه وسلم በሌላ ሐዲስ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከአይሻ በተላለፈ ሐዲስ ሰሂህ በሆነ ሐዲስ ሰሂህ አልጃሚ 6807 ቁጥር ላይ የተቀመጠ ሐዲስ ላይ ከአይሻ በተላለፈው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ይላሉ? النكاح سنتي፣ ኒካህ የኔ ሱና ነው አሉ። ኒካህ ከሱናዬ ውስጥ ነው። فمن لم يعمل بسنتي فليس مني፣ ይህንን የኔ ሱናን ተግባራዊ የማያደርግ ሰው ደግሞ ከኔ አይደለም አሉ። وتزوجوا አግቡ فإني مكاثر بكم الأمم يوم القيامة፣ يوم القيامة በእናንተ እፎካከርባችኋለሁ። ومن كان ذا طول فلينكح ومن لم يجد فعليه بالصوم فإن الصوم له وجاء ብለው አሉት ማለት። ስለዚህ ኒካህ የመልእክተኛ ዓለይሂ ሰላቱ ወሰላም ሱና እንደሆነ ይህንን አጥብቀን ልንይዘው እንደሚገባ በግልጽ ያሳዩት የሆነ ነገር ነው ማለት ነው። ምክንያቱም ቻልቻለ ጾም እንዲጾም فإن الصوم تقل عنده شهوة الجماع፣ ከዛ ያልቻለ ደግሞ እንዲጾም አዘዙ። ምክንያቱም በጾም ውስጥ የሸህዋን ነገር ይቀንሳልና። وكذلك ነብዩ عليه الصلاة والسلام نهى عن التبتل፣ ተበቱል ቅድም ከጠቀስነው ረህባንያ አላገባም ብሎ ከማለት ከዚህ ነገር ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጥብቅ ከልክለዋል። وكذلك የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሴት ልጅን ትገባለች አሉ። ሐዲስ ሰሂህ ላይ ሐዲስ ሰሂህ عن أبي هريرة በተላለፈ ሐዲስ ላይ تنكح المرأة لأربع፣ ለአራት ነገር ሴት ልጅን ትገባለች። لمالها ለገንዘቧ፣ ولحسبها ለዘሯ፣ ولجمالها ለውበቷ፣ ولدينها ለዲኗ። ነገር ግን فاظفر بذات الدين تربت يداك፣ እጅህ አፈር ይፈስና አፈራፋሽ ይሁንና የዲን ባለቤቷን ለማግኘት ጥረት አድርጋሉ። كذلك ሴቷንም የዚሁ የዲን ባለቤቷን ለማግኘት ጥረት አድርጓሉ። ስለዚህ አግቡ፣ ስታገቡ ግን የዲን ባለቤት የሆነውን ብለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲሁም በዚህ ሐዲሳቸው ይህንን ምክር ይመክራሉ ማለት ነው። وكذلك የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? ከሰዓድ የተላለፈ ሐዲስ ላይ أربع من السعادة፣ አራት ነገራቶች ከደስታ ናቸው፣ የደስታ ምንጭ ናቸው አሉ። አንደኛ المرأة الصالحة መልካም ሚስት አሉ። ሁለተኛ والسكن الواسع ሰፊ የሆነ ምቹ ቤት። ሶስተኛ والجار الصالح መልካም የሆነ ደግ ቸር የሆነ ጎረቤት። አራተኛ والمركب الهنيء ያማረ ምቹ የሆነ መጓጓዣ አሉ። እነዚህ አራት ነገራቶች የደስታ ምንጭ ናቸው አሉ። ደስታ የሚገኝባቸው የሰው ልጆች የሚጠቀሙባቸው የሆኑ ነገራቶች ናቸው። አንደኛው ከነዚህ ውስጥ እንደውም في الأول መጀመሪያ የጠቀሱት ማን ነው? المرأة الصالحة መልካም ሴት። ሁለተኛ መልካም ጥሩ የሆነ ቤት፣ እንዲሁም ደግሞ ያማረ ጎረቤትና ያማረ ጥሩ የተስተካከለ የሆነ መጓጓዣ። እነዚህ የደስታ የሚገኝባቸው የደስታ ምንጮች ናቸው አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። በተቃራኒው ወአርበዑን ሚነ ሸቃ፣ አራቱ ደግሞ የደስታ ተቃራኒ ሸቃ የዕድለቢስነት ወይም ደግሞ የችግር የዕድለቢስነት ምንጭ ይሆናሉ አሉ። አንደኛ አልመርአቱ ሱእ መጥፎ ባለቤት መጥፎ ሴት። ሁለተኛ ወልጃሩ ሱእ መጥፎ ጎረቤት፣ ወልመርከቡ ሱእ መጥፎ መጓጓዣ፣ ያኔ ወልመስከኑ ضيق ጠባብና ምቹ ያልሆነ ቤት። እነዚህ ደግሞ የችግር የጭንቅ መገለጫ ናቸው። እንግዲህ በተቃራኒው ደግሞ የደስታ የፍስሐ ሰበብ የሆኑ ናቸው ማለት ነው። ስለዚህ እነዚህ ቁርአን፣ ሐዲስ እንዲሁም ደግሞ ሌሎችም መልእክቶች ስናይ ኒካህ ምን ያክል አስፈላጊና አንገብጋቢ እንደሆነ የሚጠቁሙ ናቸው። ከዛ መካከል ኢንሻአላህ ብዙ ከመሆናቸው አንፃር ይበቃናል እዚህ ላይ። ወደ ሰሓቦች ንግግርም ኢንሻአላህ ባጭሩ እንዲሁም ደግሞ ቀደመ ሰለፎች ምን አሉ ስለ ኒካህ የሚለውን አጠር ባለ መልኩ ኢንሻአላህ ብዙ አሉ፣ ሰነዳቸው ደዒፍ የሆነ እንዲሁም ደግሞ ሰሂህ የሆኑ አሉ። ኢንሻአላህ ሰሂሆችን ለማቅረብ እሞክራለሁ ኢንሻአላህ። طيب ከነዚህ መካከል በመጀመሪያነት የምንጠቅሰው ኢብኑ መስዑድ የጠቀሰው የሆነ ነው። ኢብኑ መስዑድ ምን ይላል? لو لم يبق من أجلي إلا 10 أيام وأعلم أني أموت في آخرها يوما ولي طول النكاح فيهن ولتزوجت مخافة الفتنة ይላል። ያለ ማግባት ከባድ ፊትና ነው፣ ሐቂቃ ትልቅ የሆነ ችግርም ነው።
ኢብኑ መስዑድ ምን አለ? ከአጀሌ ከእድሜ 10 ቀን እንጂ ሌላ የለህም ብባል፣ በ10ኛው ቀን እንደምሞት ባቅ እና 10ኛው ቀን እንጂ ሌላ ነገር 10ኛው ቀን ላይ ማገባበት አቅም ቢኖረኝ፣ 10ኛው ቀን እንግዲህ ሊሞት ነው። የዛው ቀን እንኳን አንድ ቀን ሲቀረው ላገባ አንድ ቀን ሲቀረኝ፣ ያኔ ልሞት አንድ ቀን ሲቀረኝ የኒካህ የትዳር ሁኔታ ብችል አገባበታለሁ። ያውቺ ያንን አንድ ቀን እንኳን ቢሆን አገባለሁ አለ። ያም አንድ ቀን እንኳን ቢሆን ለምን አይሆንም? አገባለሁ አለ። ሱብሃንአላህ በጣም ትልቅ የሆነ መልእክት ነው። ያቺ ቀን እንኳን ብትሆን አገባባታለሁ፣ እጠቀምበታለሁ። በሌላ ቦታ እንደውም لو لم يبق من الدهر إلا ليلة لأحببت أن يكون لي من تلك الليلة امرأة። እኔ ከህይወቴ አንድ ሌሊት እንኳን ብትቀረኝ አለ፣ አንድ ሌሊት እንጂ ሌላ ባይቀረኝ፣ አንድ ሌሊት በቃ ብቻ ቀረች፣ በዛች ሌሊት ማግባት ከሴት ጋር መሆን እፈልጋለሁ አለ። በዛች ሌሊት ሴት እንዲኖረኝና ባለትዳር እንድሆን እፈልጋለሁ አለ። وكذلك ابن عباس لسعيد بن جبير ምን አለው? ተዘወጅ፣ አግባ አለው። ማግባት ትልቅ በረካ አለው፣ ትልቅ ኸይር አለው ብሎ እንደመከረው ይጠቅሳል። وكذلك عمرو بن دينار ምን ብሎ አወራ? قال أراد ابن عمر ألا يتزوج بعد النبي صلى الله عليه وسلم። ከመልእክተኛው በኋላ ኢብኑ ዑመር ላያገባ ወሰነ፣ አላገባም አለ። فقالت حفصة፣ እህቱ ሐፍሳ ምን አለችው? أي أخي ወንድሜ ሆይ አለችው፣ ተዘወጅ አግባ አለችው። فإن ولد لك ወለድ ልጅህ فمات ቢሞት፣ አግብተህ ልጅ ወልደህ ልጅህ ቢሞት كان لك فرطا ላንተ يوم القيامة ሸፋ ይሆንሃል፣ ላንተ አባቴ ብሎ ያስድናሃል፣ ከዛ ጭንቅ እንድትወጣ ሰበብ ይሆናል። ቢሞት በህፃንነቱ ቢሞት እንደዛ ያደርግልሃል አሉት። ወይም በቂየ ባይሞት እንኳን ዱንያ ላይ ከቀረ دعا لك بخير በመልካም ዱዓ ያደርግልሃል አሉት። ስለዚህ ይህን መልካም አትፈልግም፣ ልጅ አትፈልግም አለችው። እንግዲህ ልጁ ከሞተ በህፃንነቱ የውመል ቂያማ አንተን ሸፋ እንትን ጀነት እንድትገባ ሰበብ ይሆናል። በህይወት ከቀረም ደግሞ አንተ ጥለኸው ከሞትክ እሱ ጥሎ ከሄደ እንግዲህ ነው፣ አንተ ጥለኸውም ከሄድክ እሱ ለአንተ ዱዓ ያደርጋል። መልካም ስራ የማይቋረጥ ስራ ነውና መልካም ስራ ነው። ሰደቃ እንደ ሰደቃ ጃሪያ የማይቋረጥ ነውና ይሄን አትፈልግም ወይ ብላ እንዲያገባ መከረችው ማለት ነው ሐፍሳ። ወከዛሊከ ጣውስ ምን ይላሉ? ላ የቲሙ ኑሱኩ ሻቢ ሐታ የተዘወጅ፣ ወጣት የሆነ ሰው ዒባዳው አይሟላም፣ ኑሱኩ ዒባዳው ሊሟላ አይችልም ሐታ የተዘወጅ እስኪያገባ ድረስ አሉ። አዎ ሐቂቃ ትክክል እውነትም ነው። እስኪያገባ ድረስ አንድ ሰው ዒባዳው የተሳበበ የተስተካከለ አይሆንም። ምክንያቱም ልቡም በሁሉ ነገሩ ይረብሻል። ብዙ ነገር አለ የሚረብሽ ነገር ሁሉ ያውቀዋል። ቀልቡ ሁሉ ነገር ወደ ሌላ ይዘነበላል። ስለዚህ በዒልሙ በተለያዩ በሚያደርጋቸው በዲኑም እንቅስቃሴ በአጠቃላይ ራሱ የቻለ አስተዋጽኦ ያደርጋል፣ ያጉላለዋል፣ ወደ ኋላ ያደርገዋል ማለት ነው። ወከዛሊከ ኢማም ሙንዚር ያወሩት አንድ ነገር አለ። ሰሚዕቱ ወህብ እንዲህ ሲል ሰማሁት ይላል። መሰሉና ዐዘብ ላጤ የሆነ ሰው ምሳሌው مثل شجرة ልክ እንደ አንድ ዛፍ ነው። ያ ደግሞ في فلاة ሜዳ ላይ ያለ ሜዳ ላይ እንደበቀለ አውላላ ሜዳ ላይ እንደበቀለ እንደ አንድ ዛፍ ነው ላጤ ብሎ ማለት አሉ። يقلبها الريح هكذا وهكذا ያቺ ደግሞ ዛፍ ንፋስ እንደፈለገ ወደ ግራ ወደ ቀኝ ወደዛ ወደዚህ እንደሚያንቀሳቀሰው ልክ እንደዛ አይነት ዛፍ ነው አለ። ብቻው ሲሆን ልክ እንዲህ ነው፣ ይወዛወዛል። ሸይጣን፣ ነፍስያ፣ ስሜት ያወዛውዙታል። ስለዚህ የላጤው ምሳሌ ባዶ መሬት ላይ የበቀለ በረሃ ላይ እንደበቀለ አንድ ዛፍ ነው። የሚደግፈው የለም፣ የሚያግዘው የለም። ያ ንፋስ እንደፈለገ ወደ ግራ ወደ ቀኝ እንደሚያደርገው ነው ብሎ በዚህ አገላለጽ ገለጸው ማለት ነው። وكذلك ኢማሙ አሕመድ ምን ይላሉ? ليست العزبة من أمر الإسلام في شيء፣ ላጤነት ከእስልምና ምንም ቦታ የለውም ማለት ላጤነት ከእስልምና ምንም ቦታ የለውም፣ በል ማግባት ነው ትልቅ ቦታ ደረጃ ያለው ብሎ በዚህ መልኩ ገለጸው ማለት ነው። وقال عيدة أيضا ኢማሙ አሕመድ በሌላ ቦታ እንደው ምን አለ? من دعاك إلى خير غير تزويج ከኒካህ ከማግባቱ ወደ ውጭ ወደ ሆነ አታግባ፣ ተረጋጋ፣ ኒካህ ምንድን ነው ምናምን ብሎ ወደዛ የጠራህ ከማግባት ውጭ ወዳለ ነገር የጠራህ ሰው فهو دعاك إلى غير الإسلام ከእስልምና ውጭ ወደ ሆነ ነገር ነው የጠራህ። አታግባ ብሎ እንዳታገባ የሚመክርህ ሰው ከእስልምና ውጭ ወደ ሆነ ነገር ነው እየጠራህ ያለው። ምክንያቱም ማግባት ከሸሪዓ የተወደደ ነገር ነው። ያለ ማግባት ደግሞ ከሸሪዓ ከተወገዘ ነገር ነው፣ ከሸሪዓ ውጭ የሆነ ነገር ነው። ስለዚህ እንዳታገባ የሚያደርግ ሰው በዚህ የመከረህ ነው፣ ከእስልምና ውጭ ወዳለ ነገር የመከረህ ነው ብለው ገለጹ ማለት ነው። ሐታ ሐሰን አልበስሪ አወሩት የሚባል አለ። ሰነዱ ላይ ትንሽ እንኳን ዳዒፍ ቢኖሩም እስካሁን ያሉት ሳሂህ ናቸው ሰነዳቸው። ይሄ ምን ይላል? ሙዓዝ ኢብኑ ጀበል في مرضه الذي مات فيه በሞተበት በሽታው ላይ ሙዓዝ ምን ይላል? زوجوني إني أكره أن ألقى الله أعزب ያኔ ዳሩኛል ዳሩኝ፣ እኔ አላህ Subhanahu Wa Ta'ala ላጤ ሆኜ መገናኘትን አልፈልግም እጠላለሁ ብሎ ተናገረ ማለት ነው። ሌሎችም ይሄንን የመሳሰሉ ንግግሮች አሉ። ሐታ ዐምር ለረጁል ለአንድ ሰው አተዘወጅተ ብሎ ጠየቀው ይላል። አገባህ እንዴ ብሎ ሲጠይቀው ላ አለው። ኧረ አላገባሁም አለው። ቃለ ኢማ አን ተኩነ አሕመቅ ወኢማ አን ተኩነ ፋጅር፣ ይሄማ ተራ ወይ አሕመቅ ነህ ቂል ጅል ሞኝ ነህ ወይም ደግሞ ወንጀለኛ ፋጅር ነህ ብሎ አለው። ማለት ሁሌ ያላገባ ሰው ይሄ ነው ማለት አይደለም። ነገር ግን የሚያስተላልፈው ትልቅ መልእክት አለ ይሄ ንግግር ማለት ነው። ከዛሊከ ባጭሩ ኒካህ ስንዳስሰው በሸሪዓ መነጽር ትልቅ የሆነ ጸጋ ነው፣ ኒዕማ ነው። ሲያነቱ ነፍሲ ዐኒል ሐራም ነፍሳችንን ከሐራም እንጠብቅበት የሆነ ትልቅ ጋሻ ነው። በል ለዛ ነው መን ተረከ الزواج መኻፈተ الفقር ፈቀድ አሳአ الظن ቢላህ የሚባለው። ሀብትን አላገኘ ወይም ደግሞ ድህነትን ፈርቶ ከኒካህ የሚሸሽ ሰው ይህ ሰው በአላህ ላይ መጥፎ ጥርጣሬን ጠረጠረ የተባለው። ስለዚህ በየትኛውም አጋጣሚ ኒካህን መስፈርቱ የጠበቀ ኒካህ ሲገኝ ወደዛ ለመሽቀዳደም ጥረት ልናደርግ ይገባል። ሕፍዞ ነስል በውስጡ ዘርን መጠበቅ፣ ዘርን ማስፋት፣ ዝርያን ማግኘት ነው። ወከዛሊከ ሰኪና መረጋጋት፣ እስትቅራር የልብ ደስታ የሚገኝበት ነው። በል ሚነሳ ያኒ አስባብ ሰዓዳ የሰው ልጆች ዱንያ ላይ አኺራ ላይ እንደሚደሰቱበት ሁሉ ዱንያ ላይም ከሚደሰቱባቸው ከታላላቅ ደስታዎች ውስጥ አንዱም ይህ ነው፣ ኒካህ ነው። በውስጡ ብዙ የሆነ ደስታ አላህ Subhanahu Wa Ta'ala አድርጎበታል። እንዲሁም ደግሞ ብዙ የሆነ ከጤናም ጋር የተያያዙ የሆኑ ጥቅሞች እንዳሉ ዑለሞች ይገልጻሉ። ስለዚህ ከነዚህ ሁሉ ጥቅም አንፃር አንድ ሰው ትዳር ላይ ሊገፋፋና አቅሙ በቻለው ልክ መን ኢስተጣዐ ባአ የሆነ ሰው እንደተባለው ማለት ነው ወደ ትዳር ልንገፋፋ ልንሮጥ በዚህ ነገር ላይ ልዩ ትኩረት ልንሰጥ ይገባል ነው። هذا وصلى الله على نبينا محمد وعلى آله وصحبه أجمعين.